ሌላኛው በቅርብ ጊዜ ብዙ ሰው እንደውም እየተወያየበት ያለው አሁን ተግባር ላይ አልዋለም፣ ግን ምናልባት አላቅም በሀገር አቀፍ ደረጃ አይመስለኝም የአዲስ አበባ ከተማ አስተዳደር የወሲብ ንግድን አስቆማለሁ በሚል ገልጿልና አንዳንዶቹ ከመብት አንጻር አይችልም የሚሉ አሉ። ሌሎች ደግሞ ከሞራልም ከሌሎች አንጻር አዎ ትክክል ነው መታገድ አለበት በሚል ይገልጻሉ። ሌላኛው ደግሞ ያችንን ድሃ አማራጭ አጣችና ሰርታ መብላት አስባ ሌሎች አማራጮች ተዘግቶባት እንዲህ የምታደርገዋን ሳይሆን የሚሄደውን ሰው ሳያስቆሙ አቅርቦቱን ብቻ ፈላጊውን ሳያስቆሙ አቅርቦቱ ላይ ብቻ እንደዛ ማድረግ ተገቢነት የለውም በሚል ይነሳና ከህግ አንጻር ሌሎች ሀገሮች ምን አይነት ህግ ነው ያላቸው? ይህን ህግስ እንዴት ነው ተግባራዊ ማድረግ የሚቻለው?
Okay፣ ምንድነው ይሄ ህግ? በመጀመሪያ ህጉን አውጣዋል ያለው አካል ይህንን ህግ ማውጣት ይችላል ወይ የሚለውን ነገር ማየትና ህግ ከእንደገና ማውጣት ለምን አስፈለገ የሚለውን መንፈስ ብናየው ጥሩ ነው። ቅድም የተነሱ ክርክሮች እንደተጠበቁ ሆነው አንደኛው በኢትዮጵያ ውስጥ ይህ ህግ የለም ወይ? እኔ በእኔ እምነት በኢትዮጵያ ውስጥ ህግ አለ። በ1997 ዓመተ ምህረት የወጣው የወንጀል ህግ ከዚህ ጋር በተያያዘ የሚናገራቸው ነገሮች አሉ። በሌሎች ስነ ምግባር ብልሹነት መጠቀምን አንቀጽ 639 ይዘን እንደውም 640 ላይ ምናምን ስትሄድ በእርግጥ ያ ህግ ማንን ነው እየጠየቀ ያለው? የወሲብ ንግድን እንዲሰሩ ለምሳሌ ሆቴል ውስጥ ከሆነ የሆነ ቦታ ላይ ተቋማት ላይ ያተኮረ ነው። 1997 ዓመተ ምህረት የወጣው ህግ ከቀላል እስከ ከባድ የሆኑ ቅጣቶቹ የሚከብዱባቸው አጋጣሚዎች አሉ። እያከበዳቸው የሚሄድባቸው ሁኔታዎች አሉ። ይሄን ያደረገበት ትልቁ ምክንያት ምንድነው? ተቋማት በዚህ ስራ ውስጥ ገብተው ትውልድን ከሚገሉ ይልቅ በሌላ ነገር invest አድርገው እነዚህን ድሆች መቀለብ ነበረባቸው የሚል እሳቤ ያለው ይመስለኛል። ይሄ ደግሞ በጣም አስማሚ የሆነ አስተሳሰብ ነው ብዬ ነው የማስበው። ከዛ ባሻገር ከደንብ መተላለፍ ጋርም ተይዞ አሁንም በ1997 ዓመተ ምህረት የወጣው ህግ አለ። አሁን በአንድ ወቅት አንድ ሚዲያ ላይ የሰማው ይመስለኛል የሚመለከታቸው ኃላፊ ሲናገሩ ይህን ህግ ለማውጣት ያደረገን በየባሱ በየምናምን ቦታው ላይ ወሲብ ስለሚፈጸም እንዲህ HIV ኤድስ እየተስፋፋ ስለመጣ ምናምን የሚል አይነት ሀቲቶች ተቀምጠው ነበር። ሲጀመር ይህን በተመለከተ በ1997 ዓመተ ምህረት የወጣው የወንጀል ህግ ይህንን ነገር በግልጽ በአደባባይ ላይ ድርጊቱን መፈጸም አይደለም ማነሳሳት የሚመስል ተግባርን even ወሲብ ብቻም አይደለም ለመልካም ባህሪ ለሞራል ብርቱ ተቃርኖ ያላቸው ተግባርን እንኳን በአደባባይ ማድረግ ያስጠይቃል። አድራጊውን ጭምር አሁን ይመጣል። አሁን ያ petty offense ነው ወይ ደንብ መተላለፍ ነው ወይስ አይደለም የሚለው ሌላ ነገር ይሁንና ግን የህግ ማዕቀፍ አለው ማለት ነው። ህጉን ሰራንበትና ግን effective አልሆንም ብሎ መከራከር አንድ ነገር ነው። እኔ በዚህ ድንጋጌ
እንጂ ተጨማሪ ሌሎች ህጎች ማውጣት አስፈላጊ አይደለም።
አዎ፣ በመጀመሪያ እስኪ ህጉን እንውሰደው። እንደ ህግ ባለሙያ ልናገርና በመጀመሪያ እስኪ ህጉን እንስራበት። አይ ህጉ እኮ አስገባናቸው ግን ሰው አልተለወጠም። አንዱ ክርክር ነው የሚሆነው። በሁለተኛ ደረጃ ግን ህጉ መኖሩን አንዳንዱ አሁን የማያውቅ ሰው አለ። በሆቴል ውስጥ እንደውም እኮ አይ ጎዳና ላይ ያሉትን ነው እንጂ በሆቴል አካባቢ ያሉትን እንደውም ችግር እንዳሌለበት አይነት ረቂቁ እንግዲህ ስላላየ ነው የተናገሩትን ነገር ነው የምንናገረው። የደረሰንን መረጃ መሰረት በማድረግ ነው ሀሳብም አይደል የምንለዋወጠው። ከዛ አንጻር እንደውም መፈልፈያውን ይሄ ትልቁን ተጽዕኖ የማሳደር የሚችለውን አካል መቆንጠጥ ሲገባ ምንም አማራጭ ስራ የሌላት ሰው ላይ ትኩረት ማድረጉ የ1997 ህጉም ይህንን ነው ከግምት ውስጥ ያስገባው። No፣ መሰረታዊ ችግር ያለው እነዚህ አማራጭ ያጡትን ሰዎች ላይ ሳይሆን እነዚህ ሰዎች እንዲገቡ የሚያባብሉ አካላት አሉ። Even እነሱ እንዲሰሩ ያበረታታ፣ ማስታወቂያ የሰጠ፣ even commercial ያደረጉ ሰዎች እኮ ንግድ ያደረጉት ሰዎች አሉ። እነሱን ሰዎች ስንቀጣ ከዛ በኋላ ያለውን ነገር ሰዎችን ወደ ስነ መልካም ስነ ምግባር በማምጣት እናርቃለን የሚል እሳቤ የነበረው ይመስለኛል። አንደኛ ይሄ እሳቤ ነው። ከዚህ እንነሳና ደንብ ነው የሚያወጣው ወይስ አዋጅ ነው የሚለው ነገር ለእኔ ግልጽ ባይሆንልኝም አዋጅ በሚለው ነገር እንውሰድና የአዲስ አበባ ከተማ አስተዳደር አዋጁን ማውጣት ይችላል ወይ ተብሎ ሲባል እኔ እንደ ህግ ባለሙያ ነው ማውራው። በእኔ እምነት አይችልም። በእኔ እምነት ምክንያቱም የጠቅላይ ፍርድ ቤት ማነው የህገ መንግስቱን ማየት አንቀጽ 55 ላይ ወንጀልና የወንጀል element የሆኑ ጉዳዮችን ለፌዴራል መንግስት ወይም ለህዝብ ተወካዮች ምክር ቤት የተሰጠ ስልጣን ነው።
እነዚህ ስልጣናት ክልሎች በራሳቸው የተለየ ሁኔታ ብሎ ያስቀመጠው ነገር አለ። እሱ ደግሞ ከዚህም ጋር የሚያያዝ አይደለም። ምንድናቸው እንኳን ክልሎች የተለየ ወንጀል ህግ ያላወጡበት ትልቁ ምክንያት የተለየ የሚባለውን ነገር ለማምጣት ከባድ ስለሆነ ነው። በተለይ እንደ ኢትዮጵያ ባሉ ሀገራት ያለን ትስስር ሰፊና ተመሳሳይነት ስላለው አንዳንድ state ላይ የሀብታሞች middle class ምናምን የምትለው ነገር ሳይሆን ሁሉም ተደባልቆ በሚኖርበት ሀገር ላይ የእኔ ክልል በተለየ ሁኔታ ብለህ የምታወጣው ነገር አይኖርም። ለምንድን ነው ይሄ ህግ የወንጀል element ያላቸው penalty clause ያላቸው ድንጋጌዎች የፌዴራል መንግስቱ ወጥ የሆነ መሆን ስላለበት የህገ መንግስቱ የሚናገረው ነገር አለ። የጋራ ማህበረሰብ የጋራ political ና ማህበረሰብ የሆነ ነገር መፍጠር የሚል ነገር የዘረዘራቸው ከምጣኔ ሀብትና ከፖለቲካ ጋር ተያይዞ የጋራ ሀሳብ ያለውን ሀገር መገንባት ነው የሚል ከሆነ አንደኛው ከሚገነቡ ነገሮች አንዱ ወጥ የሆኑ penalty clause ያላቸውን ድንጋጌዎች መደንገግ ነው። ይህን ደግሞ ክልሎች የሚቆራረሱት ከሆነ ወጥነቱ ስለሚጎል አንደኛው ወንጀል ያልሆነ በሌላ ቦታ ወንጀል ሊሆን የሚችል አጋጣሚ ስለሚኖርና ስለሚፈረቃቅሰው የፌዴራል መንግስቱ ይሄን መውሰድ አለበት ይላል። ከዚህ አንጻር የአዲስ አበባ ከተማ አስተዳደር እኔ ህጉን ማውጣት የሚችልበት መንገድ ምን እንደሆነ እኔ አልታየኝም። ከዛ ባሻገር ቅድም እንዳልኩት ነው overlap፣ እሺ ይውጣ ህጉ በቃ ወጣ ተባለ። ከዛ በኋላ ይህን የወንጀል ህግ ይሽሯል ማለት ነው። እውነት በምክር የወንጀል ህጉን በፌዴራል መንግስት የወጣ ህግ ነው።
ያኛውን ቀድሞ የወጣው ማለት ነው።
Hierarchy of law እኮ አለ። ይሽሯል ማለት ነው። እኔ በጎዳና ላይ ነው የሚለው በግልጽ petty offense በመልካም ስነ ምግባር 639 846 አስነዋሪ የዝሙት ጥያቄና የብልግና ተግባራትን ማከናወን ምናምን ነገር ይልና ይዘረዝራቸዋል። ከዛ በኋላ እንደውም አለ አንዳንድ ተግባራት የግድ መዳራት sorry word ኡን ስጠቀም መፈጸምን ላያመለክት ግን በምልክት የምትረዳው ሁላችንም የምንረዳው ነገሮች አሉ። እነሱን እንኳን በምልክት ማድረግ ያስጠይቃል የሚል ነገር ብሎ አስቀምጧል።
በልክ ያስጠይቃል።
አሁን ቅጣቱ አንሶብናል የሚል ከሆነ ሌላ ጉዳይ ነው። እነዚህ ድንጋጌ
ወይ ደግሞ ወደ ተግባር አልተቀየረም ከሆነ ወደ ተግባር መቀየር ነበር።
ወደ ተግባር መቀየር ነው። ስለዚህ የሚመጣው ይህንን ድንጋጌ ስናመጣ ቅጣቱ እኮ አነስተኛ ነው ከተባለ ታዲያ የወንጀል ሕጉ የሚሻሻልበት ስርዓት ነው የምዘረጋው እንጂ ሌላ ሕግ የምታወጣበት አግባብ አይኖርም ማለት ነው።
ሌላው ከዚህ ጋር ተያይዞ ደግሞ የሚነሳ ነገር ቅድም አሁንም እዚህ ጎዳና ላይ ካሉት የበለጠ ሆቴሎች፣ ከሆቴሎችም ደግሞ የሚበልጡ ደግሞ አንዳንድ ትልልቅ ተቋማት አሉ። ሰራተኛን አገናኝ ኤጀንሲ በሚል ፈቃድ አውጥተው የአፍሪካ ህብረት ስብሰባ ሲኖር፣ ሌሎች ነገሮች ሲኖሩ ከዩኒቨርሲቲ ሳይቀር ምንም የማያውቁ ልጆች አምጥተው በዚህ ተግባር የሚያሰማሩ አሉ። ሆቴሎች አካባቢ እንደ ህግ የሆቴሉ ባለቤቶች or ስራ አስኪያጆች እንደ ህግ አውጥተው ከጉልበቷ በላይ የሆነ ቀሚስ መልበስ አለባት፣ ለሰዎችን ለወሲብ የምትገፋፋ መሆን አለባት። አልፎም ደግሞ የወሲብ ጥያቄ ስትጠየቅ እምቢ ማለት የለባትም፣ ደንበኛ ማስኮረፍ የለብሽም፣ ማስተንግዶ ነው እኔ ልሰራ የገባሁት፣ ተምሬ የገባሁት ማስተናገድ ነው የምትል ልጅ ወደዛ የሚገፋፉ ሁሉ ብዙ ድርጊቶች ይፈጸማሉና እነዚህን ነገሮች ማስቆም ሳይቻል፣ እነዚህን መገደብ ሳይቻል፣ በተለይ ደግሞ አንዳንዱ ቦታ ላይ ደግሞ 18 ዓመት ይሙላው 16 ዓመት ይሙላው ምንም ችግር የለም ይምጣ፣ መጠጥ ከጠየቀ መጠጥ ይሰጠዋል። ይሄ በሞራል እንኳን እንደ አንድ ይሄ ልጅ የኔ ልጅ ቢሆን የኔ ወንድም ቢሆን ለምን እዚህ ቤት መጥቶ ከሚከፍለው ገንዘብ ይልቅ የሱ ህልውና ያሳስበኛል የሚል ማህበረሰብና ድርጅቶች መፍጠር ሳንችል እነዚህ አይነት ህጎች መውጣታቸው ውስጥ ተገቢነት አለው ወይ? ሚዲያዎች ሳይቀር ትልልቅ የሚባሉ ሚዲያዎች ላይ የሚተላለፉ ፊልሞች ሲጋራ በብዛት ሲጨስባቸው ይታያሉ። በጣም አንዳንዶቹ ላይ ለወሲብ ሲጠየቁና ከፍሎ ይዞ ሲሄዱ ብቻ ሳይሆን ስንት ብር እንደሚከፈል ሁሉ ያሳያል። እና ለአቅመ ሔዋን ያልደረሰች አንድ ቤት ውስጥ የተቀመጠች ልጅ ወይም ደግሞ ሌላ አንድ ገና ጎልማሳ ልጅ የሚገዛ ነገር እንዳለ ቤት ውስጥ ሆኖ ይማራል በፊልሙ። እሷም የሚሸጥ ነገር እንዳላት ትማራለች እና ወደዚህ ነገር ይገፋፋል። እነዚህን ብዙውን ሰው ሊቀይሩ ወደዚህ ጉዳይ ሊያስገቡ የሚችሉ አካላትን ሳይይዙ አደባባይ እዚህ ጎዳና ላይ የሚገኙ ሰዎችን ማሯሯጡ ብቻ ተገቢ ነው ወይ የሚል ነገርም ይነሳል ከተገቢነት አንጻር።
አዎ እውነት ነው። ምንድነው እዚህ ጋር ያለው ነገር ብዙ ጊዜ ያው ህግ ሲሰራ ለህጉ አፈጻጸም የሚፈጥሩ መደላደሎች መመቻቸት አለባቸው የሚል እምነት ነው ያለኝ። አንዳንድ ጊዜ ህግ ለኛ ጠላት መሆን የለበትም። ህግ ለኛ ቀንበር አይደለም። በእርግጥ ያው ጥሎብን ነው እንጂ ለህግ አክባሪዎች ህግ አያስፈልግም የሚባል አባባል አለ። ከህግ በላይ ናቸው። ለምን? ህግ ስለማይጥሱ ነው። ህግ ያስፈልገው ያው አስቸጋሪ ስለሆነ ቀንበር ይሆንብናል። እሱን እሳቤ እንያዝና ቅድም እንደተባለው ኃላፊነት እንዴት ነው ሊሰማን የሚችለው? እነዚህ ተቋማት 1997 የወጣውን ህግ እስቲ እንውሰድ። ትኩረቱ ቅድም የተባለው የምትበላውን አጥታ የወጣችን ሴት ጋር አይደለም ወንጀሉን፣ even ፈቃደኛ ሆና እንኳን ተገኝታ ነው የሚለው 640 ወር ምናምን ባልሳሳት፣ ፈቃደኛ ሆና እንኳን ብትገኝ እሷን አይደለም እየቀጣ ያለው። በሚገርም ሁኔታ ያቀረባትን በቃ እኔ ይህንን መስራት ፈልጋለሁ ብላ እንኳን ብትገባ አንተ ኃላፊነት ሊሰማ ይገባል ብሎ እያለ ያለው ቅድም ተጽዕኖ ሊፈጥሩ
ለምን ወደዚህ ስራ አሰማራት አገፋፋት የሚለው?
አዎ፣ እሱ ጋር ነው የሚመጣው። እሱ ጋር ነው ኃላፊነት ይሰማሃል የሚል እሳቤ ነው ያለው። ገንዘብ አለኝ ብለህ እንደፈለክ ሰዎችን እንደ ቁስ ገዝተህ ሌላ ገንዘብ ማትረፍ የለብህም የሚል እሳቤና ሞራልን ከግምት ውስጥ ያስገባ ነው መስሎ የሚሰማኝ። ሌላው ነገር ቅድምም
የሚሄዱትስ ይቅርታና ሊገዙ የሚሄዱትስ አይቀጡም?
አሁን ምንድነው እዚህ ላይ ያለው ነገር ግልጽ የሆነ ተጠቃሚዎች ይቀጣሉ የሚል ምንም የተለየ ነገር አታገኝም። በግልጽ የተቀመጠ ድንጋጌ የለም።
ግን ትክክል ነው፣
ምንም ጥያቄ የለውም እኮ። በነገራችን ላይ አንድ ነገር እንውሰድ። እንዲህ አይነት ነገር እየተስፋፋ ሲመጣ ህገ መንግስቱ ምን ይላል? ትዳር ህገ መንግስታዊ ጥበቃ የሚደረግለት ተቋም ነው። ይህን ተቋም ከሚያፈርሱ ነገሮች አንዱ እንደዚህም አይነት ቦታ መሄድንም ጭምር የሚያካትት ነገር ነው የሚሆነው አይደል እንዴ? እዚህ አንጻር ትክክል ላለመሆኑ ምንም ጥያቄ የለውም። በምድርም በሰማይም የማይገባ ያልተገባ ተግባር መሆኑን የምንመለከትባቸው ነገሮች አሉ። ከዚህ አንጻር ምንድነው መደረግ ያለበት? ትልቁም ክፍተት የነበረው እንደውም ተጠቃሚውስ የሄደውስ ለምን በሌላ መልኩ ሊረዳ አልሞከረም የሚለውን ነገር ስታነሳ የሚነሱ ያው በርካታ ክርክሮች እንዴ አሁንም ወደ እኔ ፍላጎት፣ ወደ ግላዊ ፍላጎት፣ ወደ ሰብአዊ መብቴ፣ ወደ ምናምን የሚል ደግሞ እየተለጠጡ የሆኑ እሳቤዎች ይመጣሉ። So ምንድነው መደረግ ያለበት? ዝም ብሎ ችግሩ ሲመጣ ህግ አውጥተህ ከዛ በኋላ መጨቃጨቅ ነው ወይንስ ችግሩ ምንድነው ወደሚለው እሳቤ ውስጥ ነው የምንሄደው? በዓለም ላይ በአማኞች አንደኛ የሆነች ሀገር እንደሆነች ድርሳናት ይዘግባሉ። ወይም የተለያዩ
ከ97% በላይ
አማኝ ነው። አማኝነት ውስጥ ደግሞ ነፍስ ወይም ደግሞ ህይወት ቀጣይነት ያላት ናት። ልክ እንደ ሰዱቃውያን አልፋ ፈርሳ ትቀራለች የሚል እሳቤ ሳይሆን ከዛ በኋላም ትቀጥላለች የሚል እሳቤ ነው ያለው። ስለዚህ በምድር ስትኖር በጎ ነገሮችን አድርግ ሲባል የተዘረዘሩ ነገሮች አሉ። ይህንን ነገር ማድረጌ ኃጢአት ነው ብሎም እኮ ይገባል። ስለዚህ ህመሙ ከባድ ነው ማለት ነው። ነፍሱን እያወራረደ ነው ይሄ አካል እየገባ ያለው ማለት ነው። እኔ እኮ ይህን ሳደርግ በእግዚአብሔር ዘንድም ወይም ደግሞ በፈጣሪ ዘንድም እኮ እጠየቅበታለሁ እያለ ነው ይሄ አካል ገብቶ አሁን ለከተማችን ችግር የሆነውን ነገር እያደረገ ያለው። ታዲያ ሰው ለምንድን ነው በነፍሱ እየተደራደረ ያለው? በነፍሱ የተደራደረን አካል የምድራዊ ህግ ልጓም ያበጅለታል ብሎ ማሰብ አይከብድም ወይ ነው? ለእኔ ሳስበው ይከብዳል። ስለዚህ አንድ ችግር አለ ማለት ነው። ይህ የህግ ባለሙያዎች ብቻ የሚፈቱት ነው ብዬ አላምንም። በጣም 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 አሳዛኝም ስለሆነ እጅግ በጣም አሳፋሪም ስለሆነም ጭምር በዚህ ነገር ላይ እኔ እንደው ህጉ ከመውጣቱ በፊት ችግሩ ምንድን ነው ብሎ ቁጭ ብሎ የችግሩን ግዝፈት ነፍሱን እያወራረደ የሚኖርን ሰው በስጋ መቅጣት ችግሩ ሌላ መፍትሄው ሌላ። አንድ ሰው እኮ እግሩ ድሮ ኳስ ስንጫወት ጣታችን እንቅፋት ምናምን ይመታውና አውራ ጣትን እንቅፋት ሲመታው ንፍፊት የሚባል ነገር ይወጣል። ማንም ሰው ንፍፊትን አይደለም ማከም ያለበት፣ እሱ ስቃይን ነው የሚያብሰው። ቁስልህን ነው አይደለ እንዴ ማከም ያለበት? ቁስሉ ያለው እሱ የቁስሉ ምክንያት ነው ለንፍፊት መውጣት ያለው። እኔ አንዳንዴ ንፍፊት ማከም እንዳይሆን ንፍፊትን ማሸት እንዳይሆንና ህመሙን ማባባስ እንዳይሆን ነው እኔ ስጋቴ።
ሌላኛው ነገር ከዚሁ ጋር አብሮ ጎን ለጎን ሊሄድ የሚችለው የልመና እሱንም ጋር ተያይዞ ይወጣል። በብዙ መልኩ ይነሳል። እንደኛ ማህበረሰብ ስንወስደው ብዙ በልመና ስራ ላይ የተሰማሩ ሰዎች አሉ። አብዛኛው ሰው የሚስማማበት አንድ ነገር አለ። ሰው ካልቸገረው በስተቀር የሰው ፊት አይቶ ወደ ልመና አይገባም። ሁለተኛው ነገር ደግሞ ስራ ለመስራት የሚያስችል የጤናም ሌሎች አካላዊ ችግሮች ከሌሉበት በስተቀር ለልመና የሚዳረግ ሰው የለም ተብሎ ይታመናል። በሌላ ጎኑ ደግሞ አብዛኛው ሕዝብ አማኝ ስለሆነ በመስጠት ውስጥ ዋጋ አገኛለሁ ብሎ ስለሚሰጥ ብዙ በልመና ተግባር የሚሰማሩ አካላት እንዲኖሩ አድርጓል በሚል ይገለጻል። እና እንዲህ አይነት ነገር ይቁም ሲባል ምን ነው ድሃ በመጥላት ነው ወይ ከአደባባይ ከመንገድ ላይ ለማራቅ ነው? ብናረቃቸው ይሞታሉ እንጂ ሌላ አማራጭ ካልፈለግንላቸው ምን ሊሆኑ ነው በሚል ይነሳልና ከዚህ ከልመና ጋር ተያይዞስ የሚወጣው ህግ ምን አይነት ህግ ነው የሚሆነው? እውነት እነሱ እንደዚህ ማስቆምና በህግ መገደብ ይቻላል ወይ?
እንደኛ ሀገር በጣም ድሃ በሆነ አገር ላይ
ለማኝ መንግስት ባለበት ሀገር ያው
ቀደምከኝ፣ እኔም ያንን ነው እንትን የምለው። እየለመንን የበጀት ጉድለቶቻችንን እየሞላን ዜጎቻችንን አትለምኑ ማለት ከባድ ነገር ነው የሚሆነው። አንዳንዴ እንትን ተቃርኖ ወይም paradox ይሆናልና ምንድን ነው አንዳንድ የሚነሱ ሀሳቦች አሉ። በአዎንታዊ ከምመለከተው የስንፍናውን interpretation ነው የምንከተለው አማኝ ስንሆን። በጣም ይቅርታ ይህንን ስናገር እንደ ማህበረሰብ በድህነት ውስጥ ታሽቶ መኖር ላይ ያለውን ብቻም አይደለም እኮ ሊሰራ የማይወድ አይብላ ተብሎም የተጻፈ ነገር አለ። መስራትን የሚያበረታታ ድንጋጌ አለ። እንደውም እሱ ነው በጣም ገዢ መሆን ያለበት ብዬ ማስበው። Even ድህነት ከቁሳዊ ሀብት ጋርም የተያያዘ ሀሳቦች አይደሉም ያሉት። እምነት ድርሳናትን ስናያቸው ሌላ ነገር ነው። ይሄ ፈጣሪህን የምታገኝበት የመንፈስ ድህነትን ነው ማለት የማግኘት ፍላጎትን ስለሚጨምርልህ ነው። ብርታትን የሚሰጥ ስንቅ ስለሚሆን ነው የተራራው ላይ ስብከት የተነገረው እንጂ እኔ እንደው ሊሰራ የማይወድ እንዳይበላ የተደረገ ሰነፉን እንደው ለማበረታታት ነው የሚል interpretation ስህተት። ይሄ ድርሻ ታዲያ የማን ነው? የሃይማኖት አባቶች የሚናገሩት ነው። እኔ በእርግጥ ሰባኪም አይደለሁም፣ ሃይማኖት አባትም አይደለሁም። ስለዚህ ማህበረሰብን በመቅረጽ ረገድ የተፈጠረ አንድ ስህተት አለ ማለት ነው። ሌላው ትልቅ ችግር እየሆነ ያለው አንድ ወቅት ላይ ቆይቷል። አሁን መገናኛ ብዙሃኑን በምን ላይ እንደሆነ እንደሰማሁት ዘንግቼዋለሁ። እና አንድ የሆነ ጥናት ማጥናት የፈለገ የአዲስ አበባ ዩኒቨርሲቲ ተማሪ ሲናገር ነው የሰማሁት። እና ከቦሌ ነው መሰለኝ እስከ 6 ኪሎ በእግሩ እየመጣ የሆነ ጥናት ማጥናት ፈለገና የታክሲ አጥቼ ነው ምናምን እያለ ነው የሚለምነው። እና ካምፓስ እስኪደርስ ድረስ የሆኑ አሁን መጠኑን የረሳኋቸው ብዙ ብር አገኘ። ሚዛን ይዞ አገልግሎቱ ምንም ይሁን ብቻ service ነው ብሎ የሚያምን አንድ አካል ደግሞ አለ። የሆነች ዕቃ እዛች ጋር ደግሞ ቁጭ የሚያደርግ ሰው አለ። እስቲ ትንሽ የሚዛኖችን የሆነች ነገር ይዞ ቁጭ ያለን ሰውና አጠገቡ የሚለምንን ሰው ስታይ ሁለቱ በጣም ለየቅል ይሆኑብሃል።
ለሚለምኑ ነው ብዙ።
አዎ፣ አሁን ጽድቅ የምንፈልግበት መንገድ ስህተቱን ደግሞ እዚህ ላይ ነው የምናየው። ሰነፍ እጆች እንዲኖሩ ሊሰራ የማይወድን ትውልድ መፍጠር የጽድቅ መንገድ ነው ብሎ ማሰብ ከባድም ስለሆነም ጭምር ነው። ስለዚህ ምንድን ነው እየሆነ ያለው ማለት ነው? ማህበረሰቡ ላይ ሊሰራ የሚገባ አንድ ነገር አለ ማለት ነው። ድህነት አያጸድቅም፣ የመንፈስ ድህነት እንጂ ስለ ስጋው ድህነት ሌላ ጉዳይ ነው። እሱ በሰማይ ነው መዝገባ ኑር ያለ በየትኛውም እምነቱ ስንሄድ የምንችለው ነገር ከዛ ጋር ሊያያዝ ይችላል ብዬ ነው ማስበው። እና እዛ ላይ የምታስመዘግበው እንጂ እዚህ ላይ እንደው ለግመህ የምታደርገው ነገርም አይደለም። ለምን ድህነት አገር ስለሚያፈርስ ጭምር እንደ አህጉርም እየፈረስንም ጭምር ስለሆነ ይሄ አንዱ ነገር ነው። ይህ ከሆነ ቅድም በተባለው ሁኔታ አንዳንዶቹ የእውነት ነው በመለመን በጣም ሀብታም የሆኑ ሰዎች አሉ። እኔ በጣም ማለት ሰፈሬም አውቶቡስ ተራ አካባቢ ምናምን ስለነበረ ብዙዎችን አገኛ ቤተክርስቲያን አካባቢ ነው ሰፈሬና አንዳንድ የማያቸውም ማቃቸውም እውነቶች አሉ።
ሱስ ሆኖባቸው ብር አግኝተው ግን
አግኝተው አዎ ሀብት ንብረት ቤት ሁሉ የሚያፈሩ ሰዎች አሉ። ግን ቀጥሎ ደግሞ ስታያቸው የሆነ ስርቻ ስር ቁጭ ብለው ሲለምኑ የምታይበት መንገድ አለ። ታዲያ ምንድነው መፍትሄ? ቅድም በተባለው ሁኔታ ሌሎች ማህበረሰቦች ቁጭ ብለው ለምንድነው ሰው ሞራሉንና መንፈሱን አንዘፍዝፎ ልመና ማንዘፍዘፍና መውረድ ነው። የፕሮፌሰር መስፍን ይሉታል ይናገራሉ። መንፈሱ ልል የሆነ ሰው ይሄ አለ የሚስሉልህም እንትን አለ በቆየ መጽሐፋቸው ላይና ልመናን ሳስበው ያንን ነው መውረድ ነው መዝቀጥ ነው ሌላም ሌላም ነገር ከአቅም በላይ የሆኑ ችግሮች ባሉበት ጊዜ ግን መረዳት ያለባት እነዛ ሰዎች ለምንድን ነው የሚለምኑት? እኛ ሀገር ይሄ የመርዳት ባህላችን ምንም ወጥነት የሌለው ስለሆነ ነው። Scandinavians ሀገር በሌላው ዓለም ስትሄድ አሉ። Social welfares እንዴት ነው የሚደረገው? መንግስት ያላቸው ሰዎችና ድሆችን የሚያገናኝበት bridge እንዴት ተቋማዊ የሆነ አሰራር ስላለ የሚረዱ ሰዎች የሚረዱበት ተቋማዊ አሰራር አለ። ያን ነገር ቢበረታታ አንድ ነገር ነው። ግን እዚህ ላይ አንድ ነገር ማንሳት የምፈልገው በነገራችን ላይ በ1997 ዓ.ም. የወጣ ወንጀል ህግ ልመናን ይከለክላል።
ለልመናም ህግ አለ ካሁን በፊት።
አዎ፣ በጎዳና ላይ ልመናን በተመለከተ አዎ፣ ለምሳሌ አንቀጽ 862 አሁን penalty clause አነሰ በዛ ሌላ ጉዳይ ነው።
ህግ መፈጸም ነው እንጂ አልቻልነው ያልወጣ ህግ የለም ማለት
ህግ ነው አይደል እያወራን ያለው ህግ አለ። ምንድነው? በህግ ወይም አግባብ ባለው ባለስልጣን ካልተፈቀደ በስተቀር ገንዘብ መለመንና በአደባባይ ሰውን ገንዘብ መጠየቅ ክልክል ነው ይላል። በሌላ አባባል
ካልተፈቀደ በስተቀር ማለት ነው። በፍቃድ
ይወርዳል። አይታች ሲሄድ ደግሞ እነዚህ አሁን በጎ አድራጎት ድርጅት ላይ ሃይማኖት ተቋማት ምናምን ይላል። Exception ኦችን ሲያስቀምጥ የተፈቀደ አካል ማን ነው የሚለውን ነገር አስቀምጧል ትላለህ። ይሄ በ1950ዎቹ ኃይለሥላሴ 49 መሰለኝ የወንጀለኛ መቅጫ ህግ ላይ የነበረ፣ በአሁኑም 1997 ላይ አትለምን መለመን ያስጠይቅሃል ተብሎ በደንብ በወንጀል ህጉ ላይ የተቀመጠ ነገር ነው። አሁን ቅድም ያልነው ነው፣ እያስፈጸምን ነው። ችግሩ ማስፈጸሙ ነው ወይስ ህግ ነው የሚለው ሌሎች የህግ ባለሙያዎችም አስተያየት ሊሰጡበት የሚችል ነገር ነው። እኔ ግን ህጉን የተናገርኩት ነው።
እሺ፣ ሰዓታችን እያለቀ ስለሆነ አንድ የመጨረሻ ጥያቄ ላንሳ። መገናኛ አካባቢ፣ ሜክሲኮ አካባቢ፣ እነዚህ ህዝብ የሚበዛባቸው አካባቢዎች ቆም ብለን ስንመለከት የጎዳና ላይ ንግድ አለ። የጎዳና ላይ የሚነግዱ ሰዎችን የሚያሯሩጡ ሰዎች ይታያሉ። በዛ መካከል እቃ ይደፋል፣ መሰባበር አለ፣ ብዙ ነገር አለ። ትክክል ነው። ፍቃድ አውጥቶ ግብር እየከፈሉ የሚነግዱ አካላትን ከነዚህኞች ከህጋዊ መስመር ወጥተው የሚነግዱ አካላትን መገደቡ የትራንስፖርት ፍሰቱንም ስለሚገድብ ያ በህግ መቀመጡ ትክክል ሊሆን ይችላል። በተቃራኒው ደግሞ መንገድ ላይ ቆሻሻ የሚደፉ ሰዎች፣ መንገድ ላይ የሚጸዳዱ ሰዎች፣ ከቤታቸው በረንዳ ጀምሮ ምንም አይነት ለሰው መተላለፊያም ሳይተው ቆሻሻ የሚያደርጉ ሰዎች በህግ አይጠየቁም። እና ብዙ ሰው እነዚህ ሰርተው የሚበሉ ሰዎችን የሚያሳድዱ አካላት መንገድ ላይ የሚሸኑ ሰዎችን ቢያስቆሙ ምን አለበት፣ ቢቀጡ ምን አለበት በሚል ያነሳሉና ጠቅለል አድርገው አንድ አካባቢ ላይ የሚኖር ማህበረሰብ የአካባቢውን ሰላም ከመጠበቅ፣ የአካባቢውን ንጽህና ከመጠበቅ አንጻር በህግ የተገደበ መብትና ግዴታ አለው ወይ? በተቃራኒው ደግሞ እነዚህን እንደ መደበኛ ነገር እየተቆጠሩ ቆሻሻ መድፋት ምን ችግር አለ ቆሻሻ መድፋት ተብለው የሚተው ነገሮች ለጤናም ሌሎች ለማህበራዊ ነገርም ችግር ስለሆኑ እነዚህን ነገሮች ላይ የወጣ ህግ አለ ወይስ ህግ ካልወጣ እንዴ በምን አግባብ ነው መታየት ያለባቸው?
መልካም። በተለይ ከዚህ ከቆሻሻ መድፋት ያው ህግ አለ። እኛ ሀገር ህግ ችግር የለም አለ። ቆሻሻ መድፋት ክልክል ነው። ምናልባት መስተዳደሩ የአዲስ አበባ ከተማ አስተዳደር ያወጣቸው የተለዩ ነገሮች ሊኖሩ ይችላሉ። እርግጠኛ አይደለሁም። እዛ ጋ ያለኝ access ትንሽ እንትን ስላለ ማለት ነው። ግን በወንጀል ህጉ አለ። ቆሻሻ በአደባባይ መድፋት፣ አካባቢን መበከል፣ ሌላ ሌላ ነገሮች አሉ። ግልጽ ነው። ሌሎች ህጎችም አሁን ካፈጻጸም ጋር ቅድም እንደተባለው የሚለምንና የሚነግድ አለ። የሚለምን ይቀመጣል። እዛው መገናኛ ቅድም ባልከው ቦታ ላይ ሶስት ነገሮችን ታያለህ። አካባቢ የሚያቆሽሹ፣ ያለ አግባብ የሚለምኑ፣ የጎዳና ላይ ንግድ አለ።
ህፃናትን ሁሉ ይዘው የሚለምኑ አሉ።
የጎዳና ላይ ንግድ፣ እነዚህን ሶስት ሰዎች የጎዳና ንግድ ላይ ያሉ ሰዎች ይሳደዳሉ። ይህ ደንብ ማስከበር ምናልባት ካልተሳሳትኩኝ አዋጅ ቁጥር 34 2004 የአዲስ አበባ ከተማ አስተዳደር ማዘጋጃ ቤታዊ መስሪያ ቤቶችን ለማቋቋም ባወጣው አዋጅ ላይ ይመስለኛል ካልተሳሳትኩኝ የዚህ የደንብ ማስከበር ጽሕፈት ቤት ከተሰጡ ስልጣኖች መካከል አንዱ ይመስለኛል። ከዚህ ህግ ጋር ስናይ በነገራችን ላይ አዋጅ ቁጥር 980 2008 ነው ምናምን አካባቢ ከዚህ ከንግድ ምዝገባና ጋር ተያይዞ የወጣውን ህግ apply ብናደርግ ከባድ ነው። እቃው መወረሱ እንደተጠበቀ ሆኖ ከ150 ሺህ እስከ 300 ሺህ ብር ይቀጣል። የጸና ንግድ ፍቃድ ሳይኖረው ነው የሚለው። የጸና ንግድ ፈቃድ ሳይኖረው በንግድ ስራ ላይ የተሰማራ ሰው ከዛ በኋላ ከ7 ዓመት እስከ 15 ይቀጣል ይላል። እሱን እንደውም ምን ተግብር ካለ ከባድ ነገር ነው የሚሆነው። ስለዚህ እንደውም ወረድ ብለው ነው ያንን ተግባር እያከናወኑ ያሉት ማለት ነው። ምን ሆነ ወይ እንደው ጨመቅ ተደርጎ ያኛው የአዋጁ ተግብሮ አይ ህግ አለም አልተባለ ወይ ህጉ ቀንበር ሆነብን ተብሎ ቅሬታ የለም። ወይም ይሄ አሁን ወረድ ብሎ ምናልባት ከዚህ ቅድም ባልኩ ለደንብ ማስከበር ጽሕፈት ቤት ከተሰጠው ወይም ቢሮ መስሪያ ቤቱን ይቅርታ ለዚህ አካል በተሰጠው ስልጣን አግባብ መሰረት effectively ወይም ያንን ተቆጣጥሮ እፎይ አልተባለ ነገሩ እንትን ነው የሆነው።
ዝም ብለው የሚዋልል ነገር ሆነ። ይገባኛል። ሁሉንም ነገር መንግስት ላይ መደፍደፍም ከባድ ነው። የመንግስት ሀገር ብቻም አይደለም፣ የዜጎችም ሀገር ጭምር ነው። ኃላፊነት ሊሰማን መንግስት ብዙ ገንዘብ አውጥቶ እዛ ቦታ ላይ መንገድ ሰርቷል። አሁን እኔ ወደ መገናኛ ነው በኋላ ላይ የሚሄደው። ማለፍ አትችልም። በተከለከለው በታጠረው በኩል ራስህን ለአደጋ አጋልጠ። የወንጀል ህጋችን ምን እንደሚል ታውቃለህ? ራሱ ለሌላውን ሰው ለወንጀል ለአደጋ ማጋለጥ፣ አደጋውን ለአደጋ ማጋለጥ ራሱ ያስጠይቃል። እኔ ለአደጋ ተጋልጬ ነው አደባባዩን ዞሮ የሚሄደው፣ ኋላ ጀርባዬን ሰጥቼ ነው ልሻገር የምችለው፣ ምክንያቱም በዚህ በኩል ተዘግቶብኛል። ይህን ስታይ እኛም ኃላፊነት የማይሰማን እየሆነን ተቸገርን። ከዛ ባሻገር ደግሞ ቅድም የቆሻሻው መድፋት ያው የሚጀምረው ህግ ከራስም ስለምጨምር ስለሆነ ህጉ አለ። አንዳንዴ ለምን እረኝነት ያስፈልገናል? በሁሉም ነገር ላይ የመንግስት አለ። እኛም እኮ ነው መብታችን ተነጋ የምንል ሰዎች ራሱ ምቹ ስላልሆነ ኃላፊነት ስለማይሰማን መንግስት የሁሉም ነገር ሞግዚት እንዲሆን ተገደደና የሚደረጉ ነገሮች ትክክል ናቸው እያልኩኝ ሳይሆን በሁለቱም የሚተችበት መንፈሶች ስላሉ፣ ነገር ግን እኛም ኃላፊነት ስለማይሰማን ቆሻሻ ሙዝ ልጣጭ ለምን ጥለሃል ብለህ ልትቀጣው ነው ማለት ነው። እንደው ህሊና ነበር መንገር የነበረበት። ለምን የሙዝ ልጣጭ በሰው ላይ የሚያደርሰው አደጋ ስንቶቹ ነው ጽንሳቸው የወረደው? እንደ ዘበት በልተን የጣልነው ረግጠውት ስንት ሰው ነው ህይወቱ ያለፈው? ስንት ሰው አካለ ጎዶሎ የሆኑ ሰዎች አሉ። ከዚህ አንጻር ኃላፊነትም ስለማይሰማን ጭምር ነው አንዱ ነገር። ነገር ግን ህግ አለ። ይህ ቆሻሻን ምናምን ነገር ከማስወገድ ጋር ተያይዞ አካባቢን ጠቅለል ስናደርገው አካባቢ የማልማት የመንግስት ግዴታ እንደሆነ ነው ህገ መንግስቱ የሚያስቀምጠው። መብቱን የመጠቀም መብት ነው ለዜጎች የሚሰጠው። ግን መንግስት ብቻውን ይህን ነገር እንደማያከናውን ይታወቃል። ይህ ዜጎች ቅንነት መብቱን ስጠይቅ ደግሞ ለመብቱ ምቹ መሆንንም የሚጠይቅ ነገር ስለሆነ የሁለት ወገን ግዴታ ነው የሚሆነው ማለት ነው።
በጣም ነው የማመሰግነው። ብዙ ነገሮችን ማንሳት እንችል ነበር። የህግ ነገር ብዙ ነገር ማውራት ይቻላል። ግን ካለን ሰዓት አንጻር አንድ ሰዓት ነው። አንድ ሰዓታችን ስላለቀ ማለት ነው። እዚህ ስቱዲዮ ድረስ ተገኝተው ለሰጡኝ ሰፊ ማብራሪያ እጅግ አድርጌ በተመልካቾች ስም አመሰግናለሁ።
ምንም አይደል፣ እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን የዛሬ የኤልቲቪ ወቅታዊ የተከታተላችሁትን ይመስል ነበረ። ሳምንት በሌሎች እንግዶች በሌሎች ፕሮግራሞች ዳግም ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ። እንግዲህ እግዚአብሔር ይስጥልኝ።